HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች ነን። እንግዲህ መተናል። በአዲስ ዓመት እንኳን አደረሳችሁ በድጋሜ ብለናል። እንግዲህ በዓል ነው ዛሬ። ሁሉም በየቤቱ እንግዲህ አዲስ ዓመትን በደመቀ ሁኔታ እያከበረ እንዳለ እናስባለን። መልካም በዓል ብለናል። የአውሮፓ ሊጎች እንግዲህ ተመልሰዋል። ከ international break በኋላ በመላው ዓለም የተደረጉ የ international break ጨዋታዎች ተጠናቀዋል። የሊጉ መመለስ ደግሞ እንግዲህ ድምቀት ነው። በነገራችን ላይ አዲስ ዓመትን የበለጠ እንደሚያደምቀው ማሰብ ይቻላል። ዛሬ እንግዲህ ከሚካሄዱት የእንግሊዝ ፕሪሚየር ሊግ ጨዋታዎች አርሰናል ከኖርዊች፣ ሌስተር ከማንቸስተር ሲቲ፣ ማን ዩናይትድ ከኒውካስል እንዲሁ ቼልሲ እና ቪላ የሚያደርጉትን እንዲሁ ነገ የሚጠበቀውን ደግሞ የሊድስ እና ሊቨርፑልን ጨዋታ በዛሬው እንግዲህ በጨዋታዎች ትንተናችን እንዲሁ በግምታችን የምናይ ነው የሚሆነው። አብራችሁ እንድትሆኑ በአክብሮት ነው እንደ ሁልጊዜውም የምጋብዘው። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ መልካም አዲስ ዓመት ብያለሁ ለሁላችሁም።
ለአንተም ለሁሉም እንግዲህ ሁላችንም አድርሰናል። ከእንግዲህ እንደ ጨዋታዎቹ ቅደም ተከተል ብንጀምር የተሻለ ነው የሚሆን የሚመስለኝ። አርሰናልና ኖርዊችን እናንሳ እስቲ እንግዲህ አስቀድመን። ይሄ ለአርሰናል ብዙዎቹ የ season ኡ የመጀመሪያ ጨዋታ ነው እያሉት ነው። እስካሁን ምንም ነገር ባለማግኘቱ በውድድሩ ይመስላል። እንግዲህ ዛሬም ማግኘቱን ጨዋታው የሚጠቁመን ነው የሚሆነው። ካላገኘ ደግሞ በሚቀጥለው ሳምንት የመጀመሪያው ነው እያለ የሚቀጥል ነው የሚሆነው። ለሁሉም ግን ሁለቱም ቡድኖች ኖርዊችም አርሰናልም የሊጉ ግርጌ ላይ የሚገኙ በእስካሁኑ የሶስት ጨዋታ ጉዞ ምንም ነጥብ ያላገኙ ናቸውና ብዙዎች ለአርቴታ የቆይታ ወይም ደግሞ የስንብት መንስኤ የሚሆን game ነው ይሉታል በተወሰነ መልኩ። ከኖርዊች አንጻር ደግሞ ያው ይሄ ቡድን ወጣ እንጂ ዘንድሮ መልሶ መውረዱ አይቀርም የሚል ነገር ይነሳል እና ሁለቱም በዛ ቀውስ ውስጥ ያሉ ቡድኖች የሚያደርጉት ጨዋታ ነው እና እስቲ በዚህ ጨዋታ እንነሳው ሴኖ።
ዴቭ፣ ይሄ ጨዋታ ወደ season ኡ መጨረሻ አካባቢ ቢሆን ምን ነበር የሚባለው?
በጣም ከባድ ነው። በቃ እከሌ ተረፈ እከሌ ወረደ ነው። እንግዲህ
እሱን እኮ ላለመውረድ ነበር የሚባል ነበር።
ያ ላለመውረድ ነው።
አርሰናልና ኖርዊች ዛሬ ላለመውረድ ይጫወታሉ። ትልቅ ጨዋታ ነበር የምንለው።
እንግዲህ ያው መቼም እንግዲህ ያው ዛሬም ሆኖ ትልቅ ጨዋታ ነው እንግዲህ ለአርሰናል።
አይ ነገሩ ነው። ያው እንግዲህ አርሰናል በኖርዊችም ተበልጧል እኮ በደረጃ 20ኛ ነው ታውቃለህ።
አይ ነው።
ምክንያቱም ሁለቱም ሶስት ጨዋታ ተሸንፏል፣ ግን ኖርዊች አንድ ጎል አለው ቢያንስ።
ማወዳደሪያው ያ ማወዳደሪያው እግዚአብሔር ያሳይ እንግዲህ ለአርሰናል ይሄ በጣም ከባድ ነው።
አርሰናል ግን እንዴ በጣም በጣም ምልህ አሁን እንደውም ምልህ አርሰናል የሚያህል team ጎል ሶስት ጨዋታ ፕሪሚየር ሊግ ውስጥ ጀምሮ ሶስት ጨዋታ አድርጎ ጎል ሳያገባ ማየት በጣም አስቸጋሪ ነው። ሁለት team ኦች ናቸው ያላገቡት ጎል፣ አንድ አርሰናል ነው፣ ሁለተኛው ወልቭስ ነው። ከዛ ውጪ 18ቶቹ አግብተዋል። እንግዲህ ወልቭስም ፕሪሚየር ሊግ የነበረ ነው። ሌሎቹ ግን ከታች የመጡት እንኳን አግብተዋል።
ልክ ነው።
እና ይሄ ለአርሰናል ትንሽ ጥሩ ጊዜ አይደለም። በጣም በጣም እንደውም stat ኦች ቁጥሮችን ስመለከት ነው top five ይወጣል አለ እንትና በዚህ top five ውስጥ አለ፣ እንትና top five ውስጥ በዚህ አለ። አርሰናል በምን እንደሚመራ ታውቃለህ? በቅጣት አንደኛ ነው። አምስት ቢጫና አንድ ቀይ ካርድ።
እንዴ በጣም እሱ የሚያስመዛ አርቴታ እኮ በቃ ትልቁ 10 ደረሰ አይደል እንዴ? እሱ እንኳን ከመጣ ወዲህ እኮ 10 ቀይ ነው።
ወይ ዲሲፕሊን የለው team ኡ፣ ወይ ጨዋታ የለው፣ ወይ ውጤት የለው፣ ወይ
ወይ የሜዳ ላይ ትንሽ አጠያቂ ነው።
ምንም በቃ ምንም እኮ ታውቃለህ፣ በምን መልኩ እኔ እንጃ በጣም እድለኛ ነው ብቻ አርቴታ። ምክንያቱም እስካሁን አለመነካቱ እድለኛ ነው በጣም፣ የምሬ ነው የምልህ። ምንም ነገር ውስጥ የለማ። በዲሲፕሊንም የሊጉ መጨረሻ ነው ማለት አንደኛ ማለት የሊጉ ያው የመጨረሻ ማለት መጥፎ ማለት ነው እንግዲህ በጎልም በደረጃም የመጨረሻ ነው፣ በጎልም የመጨረሻ ነው። በምንድን ነው እንግዲህ
ከባድ ነው።
በማሊያ እንግዲህ በማሊያ እናወዳደር። እንዴት ነው የዘንድሮ ማሊያው እንዴት ነው ስታዩ ስትገመግመው?
የትኛው አራተኛው ወይስ አራተኛው ማሊያ
ለዘንድሮ ያቀረበው የ home match ኡ ማሊያ ምን እናድርግ ታዲያ? ምንም አንደኛ የምንፎካከርበት ነገር እኮ የለም።
አይ ነው ምን ያህል እንግዲህ ደጋፊውን እንደሚያቆስለው አስብ። ይሄ አሁን ያለበት ሁኔታ በጣም በጣም
እንዴ በጣም እንጂ ዴቭ፣ በጣም በጣም ደግሞ የሚገርምህ እኮ አርቴታ ከተረከበ ጀምሮ የቡድኑ እድገት በቃ ቁልቁለት ነው። ምንም እድገት የለም። ምንም በእያንዳንዱ ሴክተር መውረድ ነው የሚታየው። Of course አሁን በሲቲና በቼልሲ ስለተሸነፈ ልንቀበል እንችላለን። ግን እንዴት ነው በብሬንትፎርድ የሚሸነፈው? እንደገና ደግሞ እሱ አይደለም፣ ቼልሲና ሲቲንም ራሱ እኮ approach ኡ ልክ አልነበረም። እሺ ቼልሲን የሲቲ በተለይ እና ቢያንስ እንኳን አንድ ጎል አግብቶ አስጨንቆ ምን ብሎ ቢወጣ at least ጥሮ ማለት ነው፣ ገብቷል። የ amateur team መስሎ ሳይሆን ጥሮ ቢወጣ ኖሮ ይሄ ነገር የለውም። እና አሁን አንድ ጎል እንኳን ማስቆጠር በጣም ምን ያህል ደጋፊው እንግዲህ አሁን ጫፍ ላይ ነው ያለው። ግራ የሚገባ እንግዲህ ክለቡ እስከዛሬ ባልታየ ታሪክ በሪከርድነት የተያዘ በጀት ለዝውውር 150 ሚሊዮን ፓውንድ በላይ አውጥቷል። ይሄ ማለት ደጋግመን ተናግረናል፣ አንደኛ ነው የሚያስቀምጠው በአውሮፓ። ማንም ይሄን ያህል ወጪ ያወጣ የለም ክለብ። እና ስለዚህ ይሄንን ዝውውር አግኝቶ የመጡ ተጫዋቾቹን ግን አሁን ብዙዎች መልሰው አርቴታን ይደብቁታል። የነገውን አርሴናል እየገነባ ነው እያሉ፣ ግን አሁን ወቅቱ የነገውን አርሰናል የምትገነባበት ነው ወይ ነው ጥያቄው።
ልክ ነው።
ይሄ ነው ጥያቄው። በዚህ ላይ ደግሞ የእሱ እንትን አይደለም። እሱ አምናም ተንገዳግዶ ወደዚህ ዓመት ያለፈው አይደለም። ስለዚህ በዚህ ዓመት 150 ሚሊዮን በጀት ካለው የግዴታ እኮ ስድስት አምስት ተጫዋች መግዛት የለበትም። እሱ በጀት አንድ በጀት ሲመደብለት ቴክኒክ staff ኡ ማለት ከኤዱ ጋርም ከብላብላ ጋርም ተነጋግረው፣ ያው አብዛኛው የሚወስደው አርቴታ ነው። ተነጋግረው ከፈለጉ በ150 ሁለት መግዛት ይችላሉ። ከፈለጉ ሶስት መግዛት ይችላሉ። ከፈለጉ አምስት መግዛት ይችላሉ።
ልክ ነው።
ስለዚህ አሁን ያለው team፣ የአርሰናል ያለው team የወረደው በራሱ በልጁ በአሰልጣኙ ብቃት እንጂ በተጫዋቾቹ አይደለም በአብዛኛው። ምክንያቱም ልጆቹ አሁንም best player ኦች ናቸው። በአንድ ዓመት በ2 ዓመት ውስጥ ሊወርዱም አይችሉም። ፒየር ኤምሪክ ኦባሚያንግ ግን ትልቅ ተጫዋች አይደለም ብትለኝ አልቀበልም። ወይ ደግሞ ማን ልበልህ፣ ሌኖ ለምን ወረደ? የራሱ ችግር ነው እንጂ የዛሬ 2 ዓመት ትልቅ ተጫዋች የነበሩ ናቸው እነዚህ። ሌኖ በል፣ ማን ነው፣ ኦባሚያንግ በል፣ ሁሉንም ብትወስድ እና እነዚህ ተጫዋቾች ብቁ እዚህ ላይ ነው ሁለት ጠንካራ ነገር ማምጣት ያለብህ ወይ ሁለት ሶስት ጠንካራ 150 ተሰጥቶሃል ወይ ሶስት 50 50 ሶስት ብታመጣ ለዛሬ ትጫወታለህ። አንድ ለወደፊት እያሰብክ አንተ ምጣድ ላይ ተቀምጠህ እንዴት ነው ለወደፊት የምታስበው?
ይሄ እንግዲህ ቆይታን ማሰብ ካልሆነ በቀር የራስን እድሜ ለማራዘም ከሆነልህ እሱም ማለት ነው እንጂ በዚህ ጊዜ አይገዛም። በዚህ ጊዜ መግዛት አትችልም።
አዎ። ስለዚህ እንዴት አድርገህ ነው አሁን ብዙዎች ይሄንን ነው እየሰጡት ያሉ። አሁን የሚገዛው ትላልቅ ተጫዋች አይደለም፣ ትላልቅ ተጫዋችነት አይደለም፣ የእሱ ገንዘብን የመጠቀም ብቃት ነው። ገብቶሃል? እሱ የመጠቀም ብቃት ነው እና ይሄ ደግሞ ያለመብሰል ያሳያል። ገብቶሃል? ገንዘብ አጠቃቀም፣ ገንዘብ እኮ አጠቃቀም ችሎታ ይጠይቃል። ምልመላው ችሎታ ይፈልጋል እና ስለዚህ ልምድና እውቀት ይፈልጋል። ስለዚህ ይሄ ለዚህ ብቁ አይደለም ዴቭ እና
እንግዲህ አጣብቅኙ መቀጠሉ አይቀርም ነው። ዞሮ ዞሮ ለሁሉም የሚመለሱ ተጫዋቾች አሉ ነው አይደል እየተባለ ያለው። እንግዲህ ከአርሰናል በኩል ገብርኤልና ዋይትን የተመለከተ ነገር ወጥቷል።
አዎ፣ ስሚዙ ጋብርኤል ይመለሳሉ ተብሏል። ፓርቴም ቢሆን ዳውት ነው። ደህና ነገር የጋብርኤል እና ቤን ዋይት በዝግ ቤት ውስጥ ተጫውተዋል። ይሄ በ game ተጫውተዋል። ደህና ናቸው። ፓርቴም ቶማስ ፓርቴም ጀምሯል ልምምድ። ስለዚህ እንግዲህ ምልህ የሚያስፈራህ ነገር የለም ብዙም። ያለው እድል ምንድን ነው? አሁን ኤምሬትስ ስቴዲየም እንዴት ይጠብቀዋል? ኖርዊች ጨዋታን አይደለም ማሸነፍ ዴቭ፣ አሸንፎም እኔ
አሳማኝ ካልሆነ አሳማኝ ካልሆነ
No፣ አሳማኝ ብቻ ሳይሆን
በቀጣይም ለቀጣይም።
በዚህ 15 ቀን ቶተንሃም ደግሞ አለው የዛሬ 15 ቀን።
ልክ ነው።
አዎ፣ ስለዚህ አስተማማኝ አይደለም፣ ለእኔ አስተማማኝ አይደለም ይሄ ነገር። እና ስለዚህ አሸንፎም ቢሆን ነው የምልህ። አቻና ከተሸነፈማ ሌላ ነገር ነው የሚሆነው። እና ስለዚህ ይሄ ትልቅ እንትን ነገር ነው የሚሆነው። ለማንኛውም ግን ያው ይሄ ነው የምልህ በጨዋታው ላይ ዴቭ።
ስለዚህ ያሸንፋል ነው ግምትህ በዚህ ሳምንት?
አዎ፣ ያሸንፋል። ግን እንግዲህ ተጨናንቆ እንዳያሸንፍ በል እንጂ።
Yeah፣ ማሸነፉ አይቀርም።
በደጋፊ ፊት ስለሆነ የማሸነፍ እድሉ ሰፊ ነው የሚል እንትን አለኝ። ግን ኖርዊችም ቢሆን ግን ገብቷል። አሁን አርሰናል የሚገጥም team ሁሉ አሸንፋሉ ብሎ መግባቱ ለአርሰናል አሁን ትልቁ ውድቀት ይሄ ነው፣ የመጀመሪያው ውድቀት። የሚያስፈራ team አይደለም አርሰናል። የሚያስምልህ የ coaching service ኡ ራሱ ጥሩ አለመሆኑን ያውቁታል team ኦች።
ልክ ነው። ስነ ልቦናውም ተሰልቧል። በዚህ ላይ በሽንፈትም እየደጋገመ ስለሆነ ስነ ልቦናውም እንዲሁ fragile ነው አሁን ባለው ሁኔታ።
አዎ፣ አይደለም በቼልሲ መሸነፍ አይደለም፣ በትናንሽ team ኦች እየተሸነፈ ነው። እና ስለዚህ ማንም አሁን አይፈራውም አርሰናልን። እንደውም ሁሉም እንደውም ሂሳብ ሳይሰራ አይቀርም ከአርሰናል ነጥብ ወስዳሉ እያለ ሜዳው ላይ።
እኔ ደግሞ እንዲሁ ምልህ ማሸነፋቸው አይቀርም፣ ግን እንደውም የመነሳሳት ነገር በደንብ የማይበት game ይሆናል ብዬ ነው የምጠብቀው። ለሁሉም ግምታችን ሁለታችንም ያሸንፋል ነው። የሚጠበቀው የዚህ ሳምንት ጨዋታ የሌስተርና ሲቲ ነው። እነዚህ ሁለቱ ቡድኖች እንደምታውቀው በደንብ ተፈታትሸዋል። በቅርብ ጊዜ በተለይ ኮሚኒቲ ሺልድ ላይም ተገናኝተው ሌስተር አሸንፏል። FA Cup ዋንጫ ላይም እንግዲህ ሌስተር በታሪኩ ቁም ነገር የሰራበትን ጊዜ ታስታውሳለህ። በዚህ በሲቲ በኩል የብራዚሊያን ተጫዋቾች ጉዳይ አሁንም መፍትሄ ያገኘ አይመስልም። የብራዚል እግር ኳስ ፌዴሬሽን ከሌሎች በተለየ መልኩ አሁንም ኮስተር ብሏል እየተባለ ነው። ጂሰስ እና ኤደርሰን ካልገቡ እንደውም ስኮት ካርሰንን ሶስተኛውን በረኛ ይጠቀማል ሲቲ እየተባለ ነው ያለው። ለሁሉም ይሄም ጨዋታ እንዲሁ ይጠበቃል እና
ፕሪሚየር ሊጉ ግን ሳይፈቅድላቸው ይቀራል ብለህ ነው?
እንግዲህ ያው ንግግር ላይ ናቸው። አሁንም ሁሉም ሀገራት ብዙዎቹ ፍቃድ እያገኙ ነው። በተለይ አሁን የሜክሲኮ እንዲህ ሆንዱራስ ምናምን የተለያዩ ሀገሮች ፍቃድ እየሰጡ ነው። ግን የብራዚል እግር ኳስ ፌዴሬሽን እንግዲህ ትንሽ ኮስተር ያለበት የመሰለበት ምን እንደሆነ አላወቅንም። ለሁሉም እንግዲህ ፍቃድ ካገኘ
መኮሳተርም አለበት እንጂ ዴቭ፣ እንደ ይቅርታ አድርግልኝ፣ ሀገር እኮ ነው፣ ሀገር ፊፋ እኮ ዓለም ዋንጫ ነው። ዓለም ዋንጫው ይቀድማል እንጂ እንዴት ነው የክለብ ውድድር የሚቀድመው?
ነው እሱማ ህግህም እኮ ይላል፣ ህጉም ይላል እኮ፣ ህጋቸው ይላል። በቃ እምቢ ካሉ፣ ክለቦች ካልፈቀዱ 5 ቀን እንዳይሰለፉ፣ እንዲታገዱ የሚያዝ አንቀጽ አለው። ያንን ነው ተግባራዊ ያደርጋለሁ እያለ ያለው። ያም ሆኖ ግን በንግግር ሶስቱ አካላት እንግዲህ እንግሊዝ ክለቦቹ፣ እንግሊዝ እግር ኳስ ማህበርና ብሔራዊ ፌዴሬሽኖች ደግሞ ንግግር እያደረጉ ነው። መፍትሄ አላገኘም እስካሁን ነው የሚባለው።
እንግዲህ ምናልባት እንግዲህ አላቅም፣ አሁን ምልህ በባከነ ሰዓት ሌላ ነገር ካልመጣ በስተቀር እንግዲህ እንደዚህ ልክ ነህ አንተ፣ እንደዛ ነው አባባሉ። ግን ይሄ ጨዋታ ግን ምልህ ጥሩ ጨዋታ የሳምንቱ ትልቁ ጨዋታ ነው።
የሳምንቱ ትልቁ ጨዋታ ይመስላል።
አንደኛ የወቅቱ የ PL ሻምፒዮን ማንቸስተር ሲቲ ከ FA Cup ኡ አሸናፊ ከሌስተር ጋር ነው የሚጫወተው። በዚህ ላይ ደግሞ ሌስተር በተለይ ሮጀርስ ከያዙት በኋላ ላለፉት 2-3 ዓመት ደንበኛ ተፎካካሪ team ሆኗል። ሁለቴ ያለ አግባብ ነው ከ Big Four የወጣው እና ስለዚህ ዝም ብለህ ቀላል ግምት የምትሰጠው አይደለም። በዚህ ላይ ደግሞ እንዳንተ እንዳልከው የኢሄናቾ ጎል ነበር፣ በፔናልቲ 1-0 አሸንፈው ያለፈው ጊዜ ከ August ላይ ዛሬ 2 ወር ተጫውተው ነበር፣ አሸንፈው ኮሚኒቲ ሺልድ ዋንጫ የበሉት። እና አሁን ስትመለከተው ሲቲ በእርግጥ አጀማመሩ ቀዝቀዝ ያለ ነው ይመስለው። አሁን ለጊዜው እንደምንመለከተው ውድድሩ ላይ ገና ማሽኑ በደንብ የተብላላ አዎ፣ የተብላላ አይመስልም ማንቸስተር ሲቲ።
አልተብላላም። እውነት ነው።
Of course ነው ስሙ አርሰናል ላይ አምስት ጎል አግብቷል። ግን ያለው ፊት ለፊት ያለው አርሰናል በጣም በቃ የዘቀጠ ስለሆነ ነው እንጂ ያን ያህል ግን ወይ ምናልባት የኬቨን ደብሩነ አለመኖር በተወሰነ መልክ movement ኡ ላይ እንትን ፈጥሮ ይሆን የሚል ጥያቄ ሊያስነሳ ይችላል። ምልህ ግን ቢሆንም ግን አሳማኝ አይደለም። እና በእርግጥ አሁን ኬቨን ደብሩነ በተለይ አሁን international break በመኖሩ recovery ለማድረግ ጥሩ አጋጣሚ አግኝቷል። ስለዚህም ሙሉ ለሙሉም ባይሆን በተወሰነ መልኩ ብቁ እንደሆነ እየተነገረ ነው እና የመሰለፍ እድሉ መጨረሻ ላይ ይታወቃል እየተባለ ነው። Match fit training ሰርተዋል፣ recover አድርጓል። የመሰለፍ እድሉ ምናልባት ሰፊ ሊሆን ይችላል ዴቭ። ግን ከሱ ውጭ ግን ያው ቅድም የብራዚል ተጫዋቾችን ቅድም ያነሳቸው የኤደርሰንና የጀሰስ ጉዳይ አለ። እሱ እንግዲህ ጥያቄ ምልክት እንዳለ፣ ላፖርትም ዳውት ላይ ነው ያለው።
ፎደንም መሻሻሎች እንዳሳየ እየታየ ነው። Of course አሁን ሙሉ ለሙሉ 100% fit ነው ባይባልም በቀጣዩ ጨዋታ ምናልባት ሊሰለፍ ይችላል፣ ብቁ ሊሆን ይችላል እየተባለ ነው፣ ለአሁኑ እንኳን ባይሆን። ስለዚህ እና ማንቸስተር ሲቲ እንግዲህ አሁን ውጤት እንግዲህ በምንድን ይባላል፣ ውጤት ባጣ ቁጥር የሚነሳው ለምንድን ነው የፊት አጥቂ
የአጥቂ ጉዳይ ነው።
አሁን ችግሩ ይሄ ነው የምልህ፣ ግዴታ ትጎትታል። አስታውሳለሁ አሌክስ ፈርጉሰን እያሉ ማንቸስተር ዩናይትድ ሮይ ኪንን እንደሄደ ሮይ ኪን ስለሌለ ነው፣ ሮይ ኪን የሚተካ ሰው ስለሌለ ነው እየተባለ ሮይ ኪን ስለሌለ አዎ ማንቸስተር ዩናይትድ ሻምፒዮን አይሆንም እየተባለ ነበር።
ነበር።
ግን ያለ ሮይ ኪን ሻምፒዮን ሆኗል ማንቸስተር ዩናይትድ፣ ታስታውስ እንደሆነ አሌክስ ፈርጉሰን ሻምፒዮን አስደርገውታል። እና እግር ኳስ በአብዛኛው ምልህ በግለሰቦች ስላልሆነ የ11 ተጫዋቾች ውህደት ስለሆነ፣ team sport ስለሆነ፣ አትሌቲክስ አይደለም፣ team sport ስለሆነ ወይ ደግሞ ሜዳ ቴኒስ አይደለም፣ team sport ስለሆነ ዴቭ ይሄን ያህል እኔ ብዙም አላይም። የዚህን ቀዳዳ እኔ ብዙም አላየውም። ያው ግዴታ ታነሳለህ፣ of course ታነሳለህ ግን እንጂ ምክንያቱም ለምሳሌ ማንቸስተር ሲቲ PL ኡን ሻምፒዮን ሆነ አምና፣ ቻምፒየንስ ሊግም ለመጀመሪያ ጊዜ final ደረሰ።
ልክ ነው።
ይሄ ማለት ስኬት ነው አይደለም በማንቸስተር ሲቲ ታሪክ። ታዲያ አሁንም በ false nine እየተጫወተ ነው ይሄንን ስኬት እንትን ያለው። ስለዚህ ለምንድን ነው ይሄ ሰውዬ የሚለውጠው? በዚህ ላይ ደግሞ እሱ ሁሌ ይናገራል ታውቃለህ፣ ሁሌ dream ኡ በ false nine መጫወት ነው፣ እንደ team መንቀሳቀስ ነው የሚፈልገው።
ልክ ነው። ጎሎች ከየአቅጣጫው እንዲገቡ፣ ጎሎች ከአማካይ መስመር ከመስመር እንዲመጡለት ነው በብዛት የሚፈልገው።
አዎ፣ ብዙ ጊዜ ጎሎች ከየአቅጣጫው እንዲገባ ይፈልጋል። እንደገና ደግሞ በ position ያው ከየአቅጣጫው እንደ team ስለሚጫወት 1000 pass በ90 ደቂቃ team ኡ እንዲሰራ ምንድን ነው
አደርግ ይፈልጋል።
እንዲያደርግ ይፈልጋል። እና ይሄንን ህልሙን ደግሞ አሁን እንደ ማንቸስተር ሲቲ አይነት ቡድን አሁን የምንድን ነው የባርሴሎና ትውልድ ተጠቅሞበታል። 1000 pass ባያደርግ ደርሶ ነበረ ጫፍ። ከባርሴሎና ትውልድ በኋላ የባርሴሎና ትውልድ እንደምታውቀው የላሜሲያ ትውልድ ነው። እዛ ላይ ሜሲ ተጨምሮ ነው። የፈለግከውን ነገር መስራት ትችላለህ። እነ ዣቪ ኢኔስታን መሀል ላይ አስቀምጠህ እነ ከኋላ ብልህ ምርጥ ተከላካዮችን ይዘህ የፈለግከውን ነገር ለማሳካት ይመቻል። ከዛ ውጭ ግን ሲወጣ ግን እንደ ሲቲ አይነት ነገር አገኝ። ያን ህልሙ እውን ለማድረግ እንደ ሲቲ አይነት team ነው ክለብ ነው እውን እንዲያደርግለት የሚልህ አጋጣሚ የሚሆነው። እና ይሄንን ነገር ለመስራት ወደ ኋላ የማይል ይመስለኛል። ምክንያቱም እሱም national team ሄዳለሁ እያለ ስለሚል ማለት ነው።
Yeah፣ እዚህ ላይ ያለ እንግዲህ ሌስተር ላይ
የሌስተር ጉዳይ ነው። ሌስተር ሁለት ጨዋታ ነው ድል ያደረገው፣ አንዱ ተሸንፏል እንደምታውቀው። ሌስተርም ቢሆን የሲቲ አይነት ባህሪ አለው። ገና ውድድር ውስጥ ብዙም የገባ አይመስልም።
ልክ ነው።
በዚህ ላይ ደግሞ ጎሎች ውጤቱን ስትመለከት በሶስቱ ጨዋታ ላይ አራት ጎል ሲያስቆጥር የተቆጠረበት ግን አምስት ጎል ነው። ይሄ ማለት ተከላካይ ክፍሉ ጥያቄ ምልክት እየተነሳ በሶስት ጨዋታ አምስት ጎል እንዴት ነው የሚገባበት? በጣም ብዙ ነው በሶስት ጨዋታ አምስት ጎል እና ተከላካይ ክፍሉ ይነሳል። Of course የተከላካይ ክፍሉ ደግሞ ትልቁ ችግር የዌስሌ ፎፋና ጉዳይ ነው እንደምታውቀው።
እና ኢቫንስም እንዲሁ ኢቫንስም ተጎድቶ ነበር።
አዎ፣ ኢቫንስም እንደዚሁ ተጎድቷል። እና ፎፋና ያው 2022 ነው የሚመለሰው፣ ተሰብሯል፣ ኦፕሬሽን ምናምን እና ስለዚህ መቼ እንደሚሆንም ደግሞ አልታወቅም። 2022 መቼ የሚመለሰው እንግዲህ በሚቀጥለው ዓመት ነው እና ቀኑም በትክክል አልተገለጸም። እንዳልከው ደግሞ የጆን ኢቫንስን ጉዳይ አለ። እሱም ሙሉ ጤነኛ አይደለም። ለዚህ ይመስላል defense ኡ ላይ አምስት ጎል ማስተናገድ በጣም ብዙ ነው እና ለዛሬው ጨዋታ ደግሞ ፊት ለፊቱ እንደምታየው ማንቸስተር ሲቲ ነው። ማንቸስተር ሲቲ ደግሞ በሶስቱ ጨዋታ ላይ 10 ጎል ያስቆጠረ ነው። እንግዲህ በአማካይ በእያንዳንዱ ጨዋታ 3.3 ጎል የሚያገባ team ነው እንደ ቡድን። ስለዚህ ይሄ ለሌስተር ተከላካይ ትልቅ ራስ ምታት ይሆናል ይመስለኛል። ከባድ ነገር የሚፈጥር ይመስላል ለሌስተር።
ልክ ነው።
እና በተጨማሪ ደግሞ ያው ጄምስ ጀስተንም ጉዳት ላይ ነው እንደምታውቀው። ሪካርዶ ፔሬራም ፖርቱጋል ብሔራዊ ቡድን አልሄደም እንትን አለ በጉዳት ምክንያት። ስለዚህ እሱም አይኖርም የሚል ነገር አለ። እንግዲህ ይሄ ነው የምነግርህ በሌስተር በኩል።
ስለዚህ የሌስተር ተከላካይ መሳሳት ሲቲን አሁንም ተጠቃሚ ሊያደርገው ይችላል ካሉትም ሪከርዶች መነሻ ነው።
እውነት ነው። አሁንም ይመስለኛል ማንቸስተር ሲቲ ሌስተርን የሚያሸንፍ፣ ምክንያቱም ሌስተር የአምናው ሌስተር አልሆነም።
ገና ነው፣ ገና ነው። ሲቲ የሚያምነው አይደለም፣ ግን
ሲቲ የሚያምነው አይደለም፣ ግን የ quality ልዩነት ስላለው፣ በዚህ ላይ ደግሞ ሌስተር የተጎዳው defensive department ኡ ነው። ገብቶሃል? የሊቨርፑል አይነት ችግር ማለት ነው። ሊቨርፑል አምና ማስተናገድ ያልቻለበት ምክንያት ይሄ ነው። ትልቁ ቀዳዳው back four ኡ defense ኡ ነበር። ስለዚህ ተመሳሳይ ችግር ውስጥ የገባ ይመስላል ሌስተር እና recover ለማድረግ ሊከብደው ይችላል። እንደውም ዘንድሮ እንጃ ሮጀርስ ሊከብዳቸው ይመስለኛል። ውድድሩ የአምናውና የካቻምናው አይነት ሌስተር ላናይ እንችላለን የሚል እምነት አለኝ።
Yeah፣ የኔም የጠበበ ግምት አለው። ሲቲ ይሄንን ጨዋታ ያሸንፋል የሚል ነው የኔም እምነት። ሌላው እንግዲህ ያው ዓለምን በጉጉት የሚጠብቀው፣ ሁሉም አይኖች ኦልድትራፎርድ ላይ ናቸው ያሉለት የዚህ የዩናይትድ እና የኒውካስል ጨዋታ ነው። በነገራችን ላይ ሮናልዶ እንግዲህ ነገ ይሰለፋል፣ በአንድም ይሁን በሌላ መንገድ መምጣቱ አይቀርም ሜዳ ላይ ተብሏል እና ይህን ጨዋታ ለማየት ኦንላይን ቲኬቶች ከ2,000 ዶላር በላይ፣ ከ2,000 ፓውንድ በላይ እየተሸጡ ነው የሚል መረጃ አንብቤ በጣም ገርሞኛል። እንደውም የዩናይትድ ክለብ ሰዎች ኦንላይን ቲኬቶችን አትግዙ፣ ከገዛችሁ በኋላ ስትመጡ ላይሰሩ ይችላሉ የሚልም ማስተባበያ ከወዲሁ እየሰጡ እንዳለ እየተነገረ ነው። እና ሮናልዶ እንግዲህ ምንም service ካገኘ አሁንም ጎል ማግባቱን ይቀጥላል የሚሉ መረጃዎች አሁንም አሁንም እየወጡ ነው እና ስለዚህ ጨዋታ እስኪ የተወሰነ ነገር እንበል።
አው፣ ክርስቲያኖ ሮናልዶ ወደ እንግሊዝ ባይመጣ ኖሮ ይህን ጨዋታ ዝም ብለን በምናልፈው በቃ ማንቸስተር ዩናይትድ ያሸንፋል ብለን በቃ ቦታም ሳንሰጠው ነበር የምናልፈው። አሁን ግን ያው እንዳልከው የ CR7 ወደ ዩናይትድ መምጣት ትልቅ አድርጎታል ይህንን ጨዋታ እና ምክንያቱም ለማንቸስተር ዩናይትድ ምልህ ትልቅ እንግዳ አለው በዛሬው ዕለት። እሱም ክርስቲያኖ ሮናልዶ እንግዲህ ወደ ቀድሞ ቤቱ መመለሱ ነው። እንግዲህ ዛሬ ሙሽራ ሆኖ ይቀርባል። ግን 90 ደቂቃ ይሰለፋል ወይንስ እንደ ሜሲ 20 30 ደቂቃ ይሰለፋል የሚጠበቅ ነው። ነገር ግን እንደኔ እንደሚመስለኝ ኒውካስል ብዙም አስፈሪ team ስላልሆነ፣ በዚህ ላይ ደግሞ ኦልድትራፎርድ ላይ ስለሆነ ዴቭ፣ የክርስቲያኖ ሮናልዶን ስነ ልቦና ለመጠበቅ ጎል ቢያገባ ለሱ ትልቅ እንትን ነው።
ትልቅ advantage ነው፣ ትልቅ ጠቀሜታው ነው ለቀጣይ።
አዎ፣ ትልቅ ጠቀሜታ ነው። ስለዚህ ይሄ ጥሩ አጋጣሚ ነው። አሁን ማንቸስተር ዩናይትድ ደጋፊዎች ዓለም ላይ ሁሉ ይጠብቁታል ይህን ጨዋታ። የዛሬ ያኔ ታስታውሳለህ እንግዲህ ኦልድትራፎርድ ለቆ ሄደ ጊዜ የማንቸስተር ዩናይትድ ደጋፊዎች ትልቅ ራስ ምታት ሆኖ ነበረ። እሱ ማድሪድ ከማንቸስተር ዩናይትድ በላይ ነው ብሎ ተናግሮ ታስታውሳለህ። ብዙ
ትልቅ ውዝግብ ነበር።
ውዝግብ ነበር። የማንቸስተር ዩናይትድ ደጋፊዎችም ጥርስ ነክሰውበት ነበረ።
ዓይንህን ላፈር ብለውት
ዓይንህን ላፈር ብለውት ነበር። አዎ፣ ይሰደብ ነበር በየቦታው። እና ለነገሩ አሁን ግን እሱ ከሄደ በኋላ ቻምፒየንስ ሊግ final 2008 ነው እንግዲህ የተጫወተው ማንቸስተር ዩናይትድ፣ 13 ዓመት አስቆጠረ ማለት ነው። ከፕሪሚየር ሊጉንም 2013 እንግዲህ 8 ዓመት አስቆጥሯል። ወደ ዘጠነኛው ዓመት ሊመጣ ነው አሁን። ስለዚህ የእሱ መምጣት hope ይዞ ነው የመጣው።
ልክ ነው።
እና ስለዚህ አሁን እሺ ማለቱ፣ በተለይ ደግሞ ማንቸስተር ሲቲን ትቶ ወደዚህ መምጣቱ የተናደዱበት፣ እንትን ያሉ ጥርስ የነከሱበት እንኳን የተወሰኑ ደጋፊዎችም አሁን ደስ ብሏቸዋል። ደስ ብሎ ምልህ እንዲቀበሉት ያደርጋል። እንደውም ሳነብ በ12 ሰዓት ውስጥ 32.5 ሚሊዮን ፓውንድ ማሊያ መሸጡን እየተነገረ ነው ማንቸስተር ዩናይትድ በ12 ሰዓት ውስጥ። እና እንግዲህ ለዝውውሩ ወደ 15 ሚሊዮን ፓውንድ፣ ለደሞዙ 20 ሚሊዮን ፓውንድ፣ አንድ ላይ almost እንግዲህ 35 አካባቢ፣ አንድ ላይ 52 ሚሊዮን ፓውንድ ወጥቷል ነው የሚባለው። እንግዲህ አጠቃላይ 20 ሚሊዮን ፓውንድ ለአመት ስለሆነ ማለት ነው። ስለዚህ አሁን የተወሰነ ማሊያ ቢሸጥ 12 ይላል፣ 12.4 ሚሊዮን ቲሸርት ቢሸጥ በቃ ያንን በአንዴ ማግኘት ይችላል የተባለው ነው። በ12 ሰዓቱ ያን ከሸጠ የመሸጥ እድሉ ወደፊቱ ወይም ቀጣይነት አለው እየተባለ ነው። ስለዚህ አሁን ይህንም እንግዲህ ይዞ ነው የመጣው የእሱ መምጣት። በመሆኑም ዛሬ ማንቸስተር ዩናይትድ ራሽፎርድ እንግዲህ አይሰለፍም። ሳንቾ ከእንግሊዝ ብሔራዊ ቡድንም ራሱን አግልሏል። በቀደም ዕለት የተወሰነ ትንሽ ጉዳት ደርሶበታል። እንግዲህ የሳንቾ አለመኖር ምናልባት ለሊንጋርድ እና ለማርሻል ቦታ ይከፍት ይሆን የምንመለከተው ይሆናል። ግን ትልቁ ምልህ ትኩረት የሚደረገው የክሪስቲያኖ ሮናልዶ ጉዳይ ነው። እኔ እርግጠኛ ነኝ ቢያንስ 30 ደቂቃ ያሰልፈዋል የሚል እምነት አለኝ። እንግዲህ ጨዋታዎች አሁን ችግሩ ጨዋታዎቹ ሁሉ እኩል ሰዓት ናቸው። Plus ፕሪሚየር ሊጉ ደግሞ ሲያወጣ ማን ነው የክሪስቲያኖ ሮናልዶ መምጣት እኔ እንጃ የሚያውቅ አልመሰለኝም።
ሂሳብ ሰርቶ አይደለም፣ እውነት ነው አይደለም።
አዎ። ስለዚህ ምልህ እንጂ በቴሌቪዥን ሽፋን በኩል ዓለም ላይ በደንብ ይፈለግ ነበር ይህ ጨዋታ። ልክ እንደ ሜሲ 208 ሀገር እንደታየ ያን ከሬምስ ጋር ሲጫወት ሲጀምር ልክ እንደሱ አይነት አቀባበል ነው የምጠብቀው። እና anyway እንግዲህ አሁን ማንቸስተር ዩናይትድ ስንት ጎል ያገባል ብለህ ጠይቀኝ እንጂ ያሸንፋል ብዬ ነው።
Yeah፣ ያሸንፋል፣ ምንም ጥርጥር የለውም። በጥሩ mood ይህንን ጨዋታ እንደሚጨርስ መናገር ይቻላል። የኔም ግምት እሱ ነው። ሌላው እንግዲህ የቼልሲና ቪላን ጨዋታ እናንሳ። ቼልሲ ትልቅ ግምት ነው አመቱን ይዞ የተነሳው። ይሄንንም ደግሞ እያሳየ ነው። በ10 ሰው ሊቨርፑልን ተቋቁሞ የወጣበትን ጨዋታ ያየ ጥሩ ነገር ከፊቱ እንደሚኖር መገመት ይችላል። እና የጉዳት ነገሮች ይነሱ ነበር። የሉካኩ ጉዳይ ይነሳል፣ እሱን እናነሳለን። ግን የዚህ የካንቴና የፑሊሲችም ነገር አሁን ተያይዞ ተነስቷል። ቼልሲ ቤት ጉዳት አሁን ብቅ ብቅ ማለት ጀምሯል። እንዴት ነው ይሄ ጨዋታ የሚታየው? ይሄንንም እኔ
አው፣ ይሄ ጨዋታ ዴቭ እንግዲህ አራተኛው ያው አራተኛ ነው ቼልሲ፣ 7 ነጥብ ብዙ አሉ እንግዲህ ሁለት ሶስት 7 ነጥብ ያላቸው። አስቶን ቪላ ደግሞ 4 ነጥብ ይዞ 11ኛ ነው ያለው። እንግዲህ እንደ አምናው ቢሆን ይሄ ጨዋታ በጉጉት
አሪፍ ነበር። ቪላ በጣም ተርብ ነበር።
አስቶን ቪላ ግሪሊሽ እያለ ጥሩ ትዝታ ነው ያለው። አሁን ያንን እኮ ነው ያንን ማግኘት አልቻለም። ብቻ anyway እንደ አምናው ቢሆን ትልቅ ጨዋታ ነበር። ግን ዘንድሮ ቅድም አንተ እንዳልከው ቼልሲ አጀማመሩ በጣም ጠንካራ መሆኑን ያሳያል። ቻምፒየንስ ሊጉን አግኝተዋል እና this year ግን በቃ PL ኡን ለማግኘት ቆርጦ የተነሳ ነው ይመስለው። እንግዲህ ላለፉት ሶስት ጨዋታ እንደተመለከትነው የ team adaptation ኑ በጣም ጥሩ ለሚከላከልም ለሚያጠቃም ቡድን እሱም ተጫዋች ጎሎበትም እንዴት ነጥብ ይዞ እንደሚወጣ አሳይቷል። ስለዚህ ብዙዎች ለቼልሲ ትልቅ ግምት እየሰጡት ነው። በተለይ ከሊቨርፑል ጋር የጎደለ ተጫዋች ይዞ ያን ነጥብ ማድረጉ ትልቅ እንትን ሰጥቶታል። አስቶን ቪላ ቅድም እንደነገርኩ ነው እንግዲህ የጃክ ግሪሊሽ መልቀቅ እስካሁን team ኡን አላረጋጋውም። ይህንን adapt ለማድረግ ደግሞ አሰልጣኝ ዲን ስሚዝ ብዙ ስራ ይጠበቅባቸዋል እና የግሪሊሽ መሄድ ይታያል። አስቶን ቪላ እንዳምናው እንዳልሆነ በደንብ በደንብ ይታያል እና ይሄ ጨዋታ ለአስቶን ቪላ የሚከብደው ይመስለኛል። እንዳልከው ሮሜሉ ሉካኩ አነስተኛ ጉዳት አለበት፣ ግን ዛሬ ይሰለፋል ተብሏል።
ይሰለፋል ተብሏል።
እና ዛሬ በእርግጥም ብቃቱን ያሳያል። አሁን የሊቨርፑል ለት ከሱ ፊት ለፊት ትላልቅ እንደሱ ግዙፎች አሉ ተብሏል። የእንትን ለት ግን አሳይቷል። የአርሰናል ለት ደግሞ ምልህ ኃይለኛነቱን አሳይቷል። ዛሬስ ደግሞ የቪላ ተከላካዮች ፊት ምን ነገር ያሳየናል? ሁሉም በጉጉት የሚጠብቀው ነው። የአስቶን ቪላ ተጫዋቾች የብራዚሎቹ ናቸው። እንግዲህ አሁን ቦንዲያ እና ማርቲኔዝ በረኛው miss አድርጓል። ቦንዲያ እና ማርቲኔዝ የሉም። እነሱ ያው quarantine ናቸው ግዴታ ከብራዚል ስለሚመጡ። ግን አስቶን ቪላ ክሮኤሽያ ልኳቸዋል። ምክንያቱ እዚህ መዘፍዘፍ የለባቸውም በሚል ክሮኤሽያ training እያደረጉ ነው እና ይህን ጨዋታ እንግዲህ ካልከኝ ቼልሲ ያሸንፋል የሚል ግምት አለኝ ዴቭ።
Yeah፣ እንግዲህ ይሄ ቅዳሜ ትልቁ የመጨረሻው ጨዋታ ነው የሚሆነው። ወደ ሊድስ እና ሊቨርፑል የመጨረሻው ጥቆማችን እንለፍ። በቀረን የተወሰነ ደቂቃ ሁሴ ነው። የዚህ እንግዲህ የቅጣቱ ጉዳይ በደንብ የሚጎዳው ሊቨርፑል ነው ተብሏል። ከሆነ በተለይ እንግዲህ የሚሆን ከሆነ በደንብ የሚጎዳው yeah፣ በተለይ ሶስት የሚደርሱት ወሳኙ በረኛው አሊሰን፣ ፊርሚኒዮም አለ እንደምታውቀው፣ ፋቢኒዮም፣ ብቻ በርከት ያሉት ሊቨርፑል ነው። ቀጥሎ ነው ሲቲ የሚመጣው እና ግን ይህን ጨዋታ ላሰበ በጣም አሪፍ ጨዋታ እንደሚሆን እገምታለሁ። Like ክፍት ጨዋታ፣ ምልልሶች በማጥቃት በተለይ የሚኖርበት ሊድስ ስላለ ተመሳሳይ ይዘት ያለው ግን approach ኣቸው የሚለይ ሁለት ቡድኖች የሚያደርጉት ጨዋታ ነው እና ይህም ጨዋታ ጥሩ ጨዋታ የሚሆን ነው የሚመስለኝ ነገ በተለይ።
አዎ፣ ሊድስም ተመሳሳይ ነው እኮ አሁን እንደነ ሲቲ ነው አይደለም? አይተዋል።
ገና ነው ገና ነው yeah ሊድስም።
በሁለት ጨዋታ ነው አቻ የወጣው። ካደረገው ጨዋታ ሁለት ጨዋታ ላይ 2 ነጥብ ነው ያለው።
ሁለት ጨዋታ ብቻ ነው አቻ የወጣው እና ቀዝቀዝ ያለ አጀማመር ነው፣ እንደ አምናው አይደለም እንደተመለከተው። እና እንግዲህ ይህ ጨዋታን ለማሸነፍ ጥረት ያደርጋል። የመጀመሪያው ድሉ እንዲሆንለት እንደሚሟገት የታወቀ ነው። ሊቨርፑል ደግሞ ከአምናው የተሻለ ሆኗል። አሁን movement ኡም አስፈሪ ሆኗል። ልጆቹ ሙሉ ጤነኞች ናቸው። በእርግጥም አንድ ነገር ለመስራት ያለመ እንደሆነ በደንብ ይታያል team ኡ። እና በእርግጥ የነገው ጨዋታ ፌርሚኖ እርግጠኛ አይደለም ተብሏል። ግን እኔ እንዳልከው የብራዚል ተጫዋቾች ችግር ካልተፈጠረ በስተቀር ሊቨርፑል ያሸንፋል የሚል እምነት አለኝ። ደቂቃው አልቋል፣ ይቅርታና በአጭሩ ልስጥ ብዬ ነው። ሊቨርፑል ያሸንፋል የሚል እምነት አለኝ።
ያ እንግዲህ HD ስፖርት ነበር ክቡራትና ክቡራን በአዲስ ዓመት ዕለት ስትከታተሉ የቆያችሁት። በድጋሚ ሁላችሁንም መልካም በዓል፣ እንኳን አደረሳችሁ ለአዲሱ ዓመት ብለናል። የሰላም የደግነት መልሰን እንግዲህ ፍቅራችንን የምናገኝበት አዲሱ ዓመት እንዲሆን ነው በጋራ የምንመኘው። መልካም ጊዜ ብያለሁ ሁሴ ነው። እንዲሁ ቅዱስንም አመሰግናለሁ ፕሮግራማችን አየር ላይ እንዲውል ቀረጻውን ስለረዳ። Bye bye። HD ስፖርት ነበር የተከታተላችሁት። መልካም ጊዜ። ቻው።
ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!